በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁ? ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ዘንድ በልዑል እግዚአብሔር ስም እጠይቃለሁ። እነሆ ዛሬ ለእናንተ ይጠቅማል ብዬ አንድ አጭር ታሪክ ይዤላችሁ መጥቻለሁ። ከዚህ ታሪክ ላይ ብዙ ነገር ትማሩበታላችሁ። እስከ መጨረሻ ድረስ ተከታተሉኝ። አጭር ታሪክ ርዕስ፦ ቃየል ለምን ወንድሙ አቤል ገደለው? አቤልና ቃየል የሰው የመጀመሪያ ልጆች ናቸው። ብዙ ተባዙ የሚለው ቃል የተፈጸመው አዳምና ሔዋን እኒህን ልጆች ከወለዱበት ጀምሮ ሲሆን የሰው ልጅ ምን ያህል ከፍተኛ እንደሆነ ማሳያዎች ናቸው። አቤልና ቃየል ወንድማማቾች ሲሆኑ ሁለቱም መንትያ እህቶች ነበሯቸው። የመንትያዎቹም እህቶቻቸው ስም ሉዲያና አቅሊማ ይባላሉ። አቤልና ቃየል ሉዲያና አቅሊማ ስለተወለዱለት እጅግ ደስተኛ ነበረ። ይሁን እንጂ በአንጻሩ ደግሞ ልጆቹ ባጠፉት ጥፋት አዝኗል። ታሪኩ እንዲህ ነው። አቤልና ቃየል ለአቅመ አዳም ሲደርሱ አባታቸው አዳም ልጆቻቸውን ትዳር ማስያዝ ፈለጉ። ሆኖም እግዚአብሔር የሚሰራው የጋብቻ ሕግ ለአዳም ተገልጾለት አራርቆ ለማግባት ሲሆን የአቤል መንትያ ቃየል የቃየል መንትያ አቤል አድርጎ ለማጋባት ወሰነ። በዚህ ጊዜ የጋብቻውን ነገር የሚያውቀው የአባቱን ምክር ያልተቀበለው ቃየል አኩርፎ የአባቱንም ውሳኔ ላለመቀበል በአመፅ ቃል ተናገረ። አዳም ለልጁ የማይጨነቅ ሰው ሆኖ ሳይሆን ልጁ ለአባቱ የማይታዘዝ በመሆኑ ነው። ዛሬ እኮ የአባቶቻችን ትእዛዝ የማይቀበሉ፣ በስሜት እጅ በእውቀትና በእውነት የማይገዙ፣ ለጊዜያዊ እርካታ ሲሆን ለዘላለማዊ ክብር የዘነጉ፣ የእግዚአብሔር ቃል የጣሱ፣ ከእግዚአብሔር ጋር የተጣረሱ፣ ለስጋቸው የኖሩ፣ በነፍሳቸው ከስሩ ለዓለም የሚሮጡ፣ ለክፉ ምኞት የተሰጡ፣ በሰይጣን ሀሳብ የቀለጡ፣ በዲያብሎስ ምክር የተቀጠቀጡ፣ በስጋ ስራ የተዋጡ፣ በመንፈሳዊ የታጡ ብዙዎች አሉ። ከመልካም ነገር የለዩ፣ ምድርን እጅ የሰማዩን ክብር የማያዩ አሉ። ከዚህም አይነት ሕይወት ይጠብቀን፣ አሜን። የአባቱንም ትእዛዝ ማክበር የእግዚአብሔርን ትእዛዝ ማክበር ነው። የእግዚአብሔር ትእዛዝ ማክበር ደግሞ የመንፈሳዊ ሰው መገለጫ ነው። ታዲያ የአባቱን ትእዛዝ ያላከበረ የቃየል ምክንያት የቁንጅና ጉዳይ ነበረ። ምክንያቱም የቃየል መንትያ መልከ መልካም ስትሆን የአቤል መንትያ ደግሞ መልከ ጥፉ የማታምር ነበረች። በዚያም ምክንያት የኔን መልከ መልካም ለወንድሜ ሰጥቶ የወንድሜን መልከ ክፉ ለኔ እንዴት ይሆናል የሚል ሀሳብ ነበረ ያቀረበው። የልጁም መከፋት የተመለከተ አዳም ሁለታችሁም መስዋዕት አቅርቡ፣ እግዚአብሔር የፈቀደለትን መልካሟን ሊያገባ ይችላል በማለት ሁለቱም የእግዚአብሔርን ቃል መጠየቅ እንዳለባቸው ነገራቸው። በአዳም ትእዛዝ መሰረት ሁለቱም ከእግዚአብሔር ፍቃድ አግኝተው ለማግባት መስዋዕት ለማቅረብ ተዘጋጁ። በዚህ ጊዜ አቤል በግ ጠባቂ ነበረ። ከበጎቹ ቀንድ ያልከረከረውን፣ ጸጉር ያልዘረዘረውን የሚያምር በግ ለመስዋዕት አቀረበ። ቃየል ደግሞ ገበሬ ነበረ። ከእዝራቱ ያገኘው ምንም ሳይመርጥ እግዚአብሔርን እንደሆነ ወርዶ የማይመግበው እግዚአብሔር እንደሆነ ወርዶ የማይመገበው በማለት በችለኝነት ደበላልቆ አቀረበ። በዚያም ሰዓት እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየል ወደ መስዋዕቱ ግን አልተመለከተም። ምክንያቱም አቤል እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ሊያቀርቡለት ይገባል በማለት ተገቢውን መስዋዕት ሲያቀርብ፣ ቃየል ግን እግዚአብሔር አይበላውም በማለት የተገኘውን ገባብሶ ነገር ግን ማቅረብ ለእግዚአብሔር ከልቡ አለመገዛቱ ያመለክታል እና በዚህ የቃየል መስዋዕት በእግዚአብሔር ዘንድ ተቀባይነቱን አላገኘም። የሰው ልጅ ገንዘቡን ከመስጠቱ በፊት ራሱን ለፈጠረው ሲሰጥ ይገባልና ገንዘብ ከመስጠት ራስን መስጠት ይቀድማልና። ደግሞም የሰው ልጅ የሚፈልገውን ለማግኘት ከእግዚአብሔር መጠየቅ እንደሚገባው እንማራለን እና ከእግዚአብሔር የሆነ ሁሉ ሁል ጊዜ መልካም ነው። ታዲያ በዚህ ጊዜ ቃየል መስዋዕቱን ስላልተቀበለው አዳም ቢፈርድ ለአቤል እግዚአብሔር ቢፈርድ ለአቤል ብሎ በወንድሙ ላይ ቂም ያዘበት። ወንድሙንም ለመበቀል ከዚያን ሰዓት ጀምሮ ይከታተለው ጀመረ። ዓለም ሁልጊዜ መጽዋት እየተሞላች የክፉዎች መንገሻ የንጹሐኖች መርከሻ ነችና ጌታችን ደቀ መዛሙርቱን ከዓለም አይደላችሁም ዓለም ይጥላችኋል ያላቸው በምድር አትኖሩም ለማለት ሳይሆን በምድር ሲኖሩ ምድራዊ ስራ አለመሰራታቸው ያመለክታልና እነርሱም በዓለም ተገፉ እንጂ ዓለምን አልገፉም። ተገርፎ እንጂ አልገረፉም እና ተገደሉ እንጂ አልገደሉም። የእውነት ጉዞ ሁልጊዜም ከዝቅታ ወደ ከፍታ ነውና ይህም ሰማያዊ ዋጋን ያሰጣልና። ይሁን እንጂ ወንድሙን ለመበቀል የተመቻቸ ጊዜ እስኪያገኝ ድረስ እንቅልፍ አልነበረውም። የሚገርመውና የሚያሳዝነው ልብን የሚነካው ነገር ሰው እንዴት ወንድሙን ለመግደል ይህንን ያህል ያድባል? ደግሞም በአንጻሩ አቤል ወንድሙ ቃየልን እጅግ ይናፍቀው፣ ይንከባከበው፣ ይጨነቅለት ነበረ። ዓለም በገዳይ እና በተገዳይ በአሸናፊ በተሸናፊ የተሞላች ነች። አንዱ ሲያገኝ አንዱ ሲያጣ፣ አንዱ ሲደሰት ሌላው ሲከፋው፣ አንዱ ሲሰቃይ አንደኛው ሲያለቅስ፣ አንዱ ሲሾም ሌላኛው ሲያከብር፣ አንዱ ሲያከብር ሌላኛው ሲዋረድ፣ ዓለም ሁሉንም በእኩልነት አስተናግዳ አታውቅም። የቃየል ቅናት ወደ ገዳይነት ከፋ ስላለ ይህም ለማድረግ ይህ ብሎ አስቦ ወንድሙን ወደ ውጭ ወስዶ ለመቀበል ወንድሙም አቤል የቃየልን ክፋት ስላላወቀ ከወንድሙ ጋር ጉዞ አደረገ። ብዙ ጊዜ አንድ አቤል በድንገት ምንም አይነት ክፉ ስራ ሳይሰራ በመኖራቸው ከኃጢአት ጋር ባለመተባበራቸው የተወነጀሉ ብዙዎች ናቸው። አቤል ልቡ ንጹሕ ነው፣ ቃየል ግን ቂም ይይዛል። ወንድሙንም በአንደበቱ እንደሚወደው ይነግረዋል፣ በልቡ ግን ሊገድለው ተዘጋጅቷል። በአፉም ይድሃሩ ወበልቡም ይግረሙ በማለት በአንደበታቸው የሚመርቁ በልባቸው ግን የሚረግሙ ሰዎች እንዳሉ ቅዱስ ዳዊት ተናግሯልና ይህ በእግዚአብሔር ዘንድ የተጣላ ምግባር ነውና። አፍኒ ወልቡ ህብረ ይምኡኑ፣ አንደበትና ልቡን በአንድነት ይመኑ። ይህ ካልሆነ ግን መልካም ስራ መስራት አይቻልም። የአቤል የቃየል ኑሮ በአንደበት እንጂ በልቡ የተለያየ ነበር። ይህ የዘመናችን የብዙዎች ችግር ነው። ባል ከሚስት፣ ባልንጀራ ከባልንጀራው የማይግባባ በአንድነት እጅ በልብ መግባባት ስላልተቻለ ነው። ይህ የልዩነት መንፈስ እግዚአብሔር ከምድራችን ያስወግዳልና። ቃየልም የልቡን ምኞት ለመፈጸም ወደ ወንዝ ዳር ወንድሙ ወስዶ ውሃ በሚጠጣበት ሰዓት በድንጋይ ቀጥቅጦ እንደ እባብ ገደለው። ከዚህም ዕለት ጀምሮ ቃየል ሰላሙን አጣ፣ ተቅበዝባዥ ሆነ። የሚያየውን ሁሉ ተጠራጣሪ፣ ተንከራታች ሆኖ ደግሞ እሱ ሰው ወንድሙን ገድሎ ምን ሰላም ይኖረዋል? እግዚአብሔር የቃየልን ስራ ተመለከተ፣ በመጥፎ ስራውም አዘነ። እንዲህም አለው፣ አቤል ወንድምህን የት አለ አለው። ቃየልም እኔ ወንድሜን ጠባቂ ነኝ አላውቅም በማለት በትንቢት ቃል መለሰ። መጽሐፍ እስመ መዓት ይነበባብ ከልብ ልብ ሞልቶ ከተረፈ ክፉ አይነገርም በማለት ማቴዎስ 12 ቁጥር 33 እንዳለው ክፉ ስራውንም ክፉ መልስ ለፈጠረ መለሰለት። ሁልጊዜም ስራውን ክፉ የሆነ ሰው ከአንደበቱ መልካም ነገር ማፍለቅ አይቻልም። ከኩርንችትም ለበሰ እንደማይለቅም ሁሉ ከክፉ ሰው መልካምነት ማግኘት ፍጹም አይቻልም። እንግዲህ ወንድሙን በቀል በድንጋይ የገደለው ቃየል ዘመኑን በሙሉ በጭንቅ ኖረ። አቤል አንድም ቀን ሞቶ ቃየልን ግን በክፋቱ ምክንያት ቀን በቀን ስሜት እንደሞተ የሰቀቀን ዘመን ኖረ። በመጨረሻም ራሱን በሚኖርበት ቤት ተጨንቆ ወንድሙን በድንጋይ እንደገደለ እሱም በድንጋይ ሞተ። የኃጢአት ደመወዝ ሞትን ነው። ሮሚያን ሰዎች ምዕራፍ 6 ቁጥር 23 እንዳለው በኃጢአት ከሞትም አምላካችን ይጠብቀን። ዘመናችን የፍቅር የዕድሜን በረከት ያደርግልን። አምላኬ ሆይ ሕይወቴን በበረከት ባርክ፣ ከክፉ ምኞት አንተ ጠብቀን፣ አሜን። ለሀገራችን ኢትዮጵያ ምሕረትን ሰላምን ያምጣልን። ውድ የተከበራችሁ የቻናል ቤተሰቦች ከዚህ ታሪክ ብዙ ነገር እንደተማራችሁበት እርግጠኛ ነኝ። ሰላም አንድነት ለሀገራችን ኢትዮጵያ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።